ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከደቡብ ቴሌቪዥን በየሳምንቱ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ዋናው ጤናው ፕሮግራማችን ላይ ነው የምንገኘው። በቀጥታ ስርጭት ከዚህ በኋላ ውይይት እያደረግን ለአንድ ሰዓት ያህል ቆይታ የምናደርግ ነው የሚሆነው። የተከበራችሁ ተመልካቾቻችን አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለዛሬም የመወያያ ርዕስ እንዲሆነን የመረጥነው የሐሞት ከረጢት ጠጠር ይሆናል ማለት ነው። እንግዲህ ይህ በሽታ በጣም አስከፊ፣ ጉዳቱን በጣም ብዙ ነው። እዚህ በሽታ ላይ ነው እየተወያየን የምንቆየው። ውይይቱን የምመራው እኔ ነው። በተረፈ ዳይሬክተራችን ዘውዲቱ ደጀኔ፣ የዕለቱ ተረኛ አስፈጻሚ በስልክ መስመሮቻችን የእናንተን ጥያቄ የሚቀበልልን በኃይሉ ታደረ በ046 212 25 51 እና እንዲሁም መጨረሻውን 25 59 በማድረግ እየደወላችሁ ጥያቄያችሁን ሀሳባችሁን ማቅረብ ትችላላችሁ። እዚህ ስቱዲዮ እንግዳ አለኝ። እባክዎትን እንግዳ የራስዎትን ለተመልካች ያስተዋውቁልኝና ወደ ዛሬ ውይይት እንግባ።
አመሰግናለሁ። ዶክተር ጥጋቡ ዳንኤል እባላለሁኝ። የቀዶ ጥገና የአጠቃላይ ቀዶ ጥገና ስፔሻሊስት ነኝ። የምሰራው ሐዋሳ ዩኒቨርሲቲ Comprehensive Specialized ሆስፒታል የቀዶ ጥገና ትምህርት ክፍል ነው። ዛሬ I think የያዝነው የሐሞት ከረጢትና ከዛ ጠጠርና ከዛ ጋር የተያያዙ ነገሮችን የምናነሳ ይሆናል።
በጣም ጥሩ አመሰግናለሁ። ዶክተር ጥጋቡ ዳንኤል በሐዋሳ ዩኒቨርሲቲ Comprehensive Specialized ሆስፒታል የጠቅላላ ቀዶ ሕክምና ስፔሻሊስት ሐኪም ናቸው። እንግዳ የሆነው እዚህ ስቱዲዮ ስለተገኙ እጅግ አድርጌ አመሰግናለሁ። እርስዎም እንዳነሱት እኔ መግቢያ ላይ ለመጥቀስ እንደሞከርኩት የሐሞት ከረጢት ጠጠር ላይ ነው ውይይት የምናደርገው። ለመግቢያ እንዲሆነ ለተመልካቾቻችንም በደንብ ግልጽ እንዲሆን የሐሞት ከረጢት ጠጠር ስንል በሰውነታችን የትኛው ክፍል ላይ ነው የሚገኘው? Anatomy ወይንም structure part ኡን አንስተን እንግባ።
አመሰግናለሁ። መጀመሪያ ወደ ቀጥታ ወደ ችግሩ ከመግባታችን በፊት ያው እንደሚታወቀው normal structure ኡ ወይንም ያለው የሰውነት ክፍሉ ምንድን ነው የሚለውን ነገር፣ የሐሞት ከረጢት ምንድን ነው፣ የሐሞት ቱቦዎች ምንድን ናቸው የሚለው፣ ከየት ነው የሚነሱት የሚለውን ማየት ያስፈልጋል። አንተም እንዳነሳኸውና የሐሞት ከረጢት የሚገኘው በቀኝ በኩል፣ በሰውነታችን በቀኝ በኩል ከጉበት በስረኛው በኩል ሆኖ ከሱ ጋር ደግሞ ተያያዥ ከሱ ወደ ታች የሚዘረጉ ቱቦዎች አሉ። ከላይ ከጉበት የሚወርዱ ቱቦዎች ጋር ተገናኝቶ ወደ ታች ወርዶ ከዛ ከትንሹ የአንጀት ክፍል ጋር ይገናኝና ፈሳሾችን ወደ ታች ያወርዳል። እና መጠኑ ያው በየሰው ሊለያይ ይችላል። እና ከረጢት ክብ ነገር ሳይሆን ትንሽ ሾጠጥ ያለ ነገር ሆኖ ፈሳሽ የሚጠራቀምበት ከጉበት በታች ለብቻው በታች በኩል የተቀመጠ፣ በሌሎች እንስሳትም ላይ የሐሞት ከረጢት ብለን የምናወጣው በሞላ ጎደል ተመሳሳይ በሰው ላይም ያለ የሰውነታችን ክፍል ነው። ለሰውነታችን አስፈላጊ የሆነ የሰውነት ክፍል ነው።
በጣም ጥሩ ዶክተር። ሐሞት በተለይም ደግሞ ከየት እንዴት ይመረታል? ከተመረተስ በኋላ ወደ ከረጢት ውስጥ በምን መንገድ ነው የሚገባው?
አመሰግናለሁ። ምንድን ነው የሐሞት ፈሳሽ ወይንም በተለምዶ ሐሞት ስንል በእንግሊዘኛው ደግሞ bile juice እንላለን። ይህ እንዴት ይመረታል? መጀመሪያ የሚመረተው በጉበት ውስጥ ነው። ጉበት ውስጥ የሚመረትበትን ቦታ functional unit ወይንም የጉበት ትንሹ ምርት የሚካሄድበት ክፍል የምንለው lobule አለ። በዚህ የጉበት lobule ውስጥ ከሰውነታችን ያገለገሉ የቀይ የደም ሴሎች ይመጡና እነዛ በ macrophage ወይንም የሚያስወግዱ ነጭ የደም ሴሎች አሉ። እነዛ የመጡ ቀይ የደም ሴሎችን አገልግለው የደከሙትን፣ structure ኣቸው የተበላሹትን ሰውነታችን በራሱ ጊዜ ያስወግዳል። ያንን የሚያስወግድበት እነዛ ሴሎች ይወገዱን ወይም ይሰባበሩና ወደ heme product የምንለው ይቀየራል። ያ heme ና globin የምንለው ወይም ሄሞግሎቢን ይሰጥና heme ኡ ራሱ ሄሞግሎቢኑ ራሱ ደግሞ ይሰበርና heme ና globin ይሆናል። Globin ኑ ደግሞ protein part ስለሆነ ለሌላው አገልግሎት ወደ ሰውነታችን ደም ይመለሳል። ከዛ heme ደግሞ ይሰበርና iron ና biliverdin ወደሚለው ይሰበርና ከዛ ደግሞ biliverdin በራሱ ደግሞ በተለያዩ ኢንዛይሞች አማካኝነት ተሰብሮ ደግሞ bilirubin የምንለውን የቆሸሸ እንግዲህ ያገለገለ የቀይ የደም ሴል ስባሪ እንላለን። ስለዚህ እነዛ አንድ ላይ ተጠራቅሞ ይመጣና እዛ functional ወይም lobule ባልነው እንትን ውስጥ ይመረታል። ከዛ ደግሞ ያ ያገለገለው ነው። ደግሞ ለሰውነታችን ለምግብ digestion አስፈላጊ የሚባለው bile salt የምንለው አለ። ከኮሌስትሮል የሚመረት ኬሚካል አለ። ስለዚህ bile salt ወይም bile acid የምንለው ወይንም የሐሞት ጁስ ውስጥ ያለ አንድ ንጥረ ነገር ነው። ያ እዛው ይመረታል። ከዛ ደግሞ ከሰውነታችን እነዚህ ፖታሽየም፣ ሶዲየም፣ ካልሽየም የምንላቸው ደግሞ ኬሚካሎች አሉ። እነሱ እዛ ውስጥ ይገባሉ። የተረፈው ውሃ ደግሞ እንደዚሁ እዛ ውስጥ ይገባል። ስለዚህ እነዚህ ነገሮች ተጠራቅመው ከጉበት በሐሞት ቱቦ አማካኝነት ወደ ታች ይወርዳሉ። ሁለት የሐሞት ቱቦዎች አሉ። እነዚህ የሐሞት ቱቦዎቹ ይመጡና ምን ይሆናሉ? ከጉበት ወደ ውጭ ሲወጡ በሁለት መልክ ነው የሚወጡት፣ የቀኝና የግራ ሆነው ማለት ነው። ስለዚህ እነዚህ የቀኝና የግራ ሆነው ይወጡና ወደ ታች ሲወርዱ ከሐሞት ከረጢት ጋር ደግሞ የሚያገናኝ ለብቻ ያለ አለ። ከሱ ጋር ተገናኝቶ የጋራ የሐሞት ቱቦ ወይንም common bile duct የሚለውን ይፈጥሩና ወደ እንትን ይገባሉ። ወደ duodenum ወይንም አጭሩ sorry ትንሹ አንጀት የምንለው እንትን ውስጥ ይገባል። ስለዚህ ያ ውስጥ ሊገባ ምንድነው ላይ የተመረተው እነዚህ ቅድም ያለ ቆሻሻም ለሰውነታችን ደግሞ የሚያስፈልጉ ኬሚካሎችን የያዘው bile salt፣ bile acid የምንለው ከውሃ ጋር እነዚህ አንድ ላይ እስከ 500 እስከ 1000 ሚሊ ሊትር ወይንም ከ0.5 እስከ 1 ሊትር ፈሳሽ ይዞ ወዴት ይመጣል ማለት ነው? ወደ ትንሹ አንጀት ይመጣል። ወደ ትንሹ አንጀት ቀጥታ እንዳይገባ ምግብ ካልበላን እነዚህ ነገሮች ተመልሰው ነው ወደ ላይ የሚመለሱ። ምክንያቱም ወደ አንጀታችን ባልተፈለገ ልክ እንዳይገባ የሚቆጣጠር መቆጣጠሪያ አለ። በትንሹ አንጀት ግድግዳ ላይ የተቀመጠ sphincter of Oddi የምንለው አለ። ስለዚህ ይሄ sphincter of Oddi ሲኮማተር ይሄ የመጣው ጁስ ቀጥታ ወደ አንጀት አይገባም። ወደ ላይ ተመልሶ ወደ ሐሞት ከረጢት ይገባል። የምታስፈልገው በምግብ ሳንበላ እየጾምን ባለንበት ጊዜ ወይም ምግብ ሳንመገብ እነዚህ ነገሮች ከ20% በላይ ወደ ታች አይወርድም፣ ይቆያል። ስለዚህ 80% ወደ ኋላ ይመለስና ሐሞት ከረጢት ውስጥ ይጠራቀማል ማለት ነው። ስለዚህ ወደ ሐሞት ከረጢት ውስጥ ይሄ የሐሞት ጁስ ወይንም የሐሞት ፈሳሹ ተመልሶ የሚገባው ወደ ታች ሄዶ ዝግ ሲሆንበት ወደ ላይ ይመለስና ይቀመጣል። ይሄ ተፈጥሯዊ ሕግ ነው። በራሱ ጊዜ ቀጥታ ወደ ሐሞት ከረጢት ከጉበት እንደወጣ ወደዛ አይጠራቀምም። ወደ ታች መውረድ ልክ ምግብ ስንበላ ግን ልክ ምግብ መብላት ስንጀምር በተለይ ደግሞ ጮማና እነዚህ ፕሮቲን የምንላቸውን እነሱን በልተን ልክ እነሱ ነገሮች ከጨጓራችን አልፈው ሄደው ትንሹን አንጀት ነካ ሲያደርጉ ከሱ ተመርቶ ሄዶ ይሄ የሐሞት ከረጢቱን እንዲኮማተር እና እንዲላላ የሚያደርጉ ኬሚካሎች አሉ። ይህም ኬሚካል ምንድነው? አንደኛው እንዲኮማተር የሚያደርግ ይሄ sphincter of Oddi ደግሞ ታች አንጀቱ ግድግዳ ላይ ያለው እሱን የሚያላለው ኬሚካል ምን ይባላል? እሱ cholecystokinin ይባላል። ይህም ምግብ ስንበላ የሚለቀቅ ነው። እና ሌላው ደግሞ በምግብ ስንበላ በተፈጥሮ ሰውነታችን react ያደርጋል። ያንን react ሲያደርግ በነርቭ አማካኝነት አድርጎ ነው react የሚያደርግ። ስለዚህ ይሄ parasympathetic nerve ወይንም በተፈጥሮ ጎሮሮን ጨጓራን የሚያንቀሳቅሰው የነርቭ ክፍል ከሱ branch አድርጎ ወደ ጉበትና ወደዚህ ወደ ሐሞት ከረጢት ይሄዳል። ስለዚህ እነዚህ ነገሮች ተቀናጅተው ሐሞቱ እንዲኮማተርና እንዲላላ ያደርግና ምግብ ስንበላና ምግብ ሳንበላ ስንቀር ተመጥኖ እንዲለቅ ያደርጋል። ምግብ ባልበላን ጊዜ እነዚህ ይሄ የሐሞት ፈሳሽ ሐሞት ከረጢቱ ውስጥ በአብዛኛው ይቀመጥና በመሀል በመሀል ትንሽ ይለቃል። ምክንያቱም በመሀል የአንጀት እንቅስቃሴ ሲኖር ምን ሲኖር ትንሽ ይለቃል። ወደ 20% አካባቢ የመልቀቅ ባህሪ ይኖረዋል። አለበለዚያ አብዛኛው ግን የሐሞት ከረጢት ውስጥ ይጠራቀማል። ስለዚህ ምርቱ normally continuous የሆነ ወይም ተከታታይ የሆነ የማይቆም በጉበት ውስጥ ነው የሚመረተው የሐሞት ፈሳሽ። ይህ ፈሳሽ የሚይዘውም እነዚህ ኬሚካሎች ነው። Bile salt ወይንም የሐሞት ጨው የምንለውን ወይንም አሲድ የምንለውን እሱን ይይዛል። ኮሌስተሮል የምንለውን ይይዛል። ውሃን ይይዛል። እነዚህ ንጥረ ነገሮችን ኬሚካሎችን like አሁን ፖታሽየም፣ ሶዲየም፣ ክሎሪን የምንላቸው እነሱን ይይዛል እና የተወሰኑ ፕሮቲኖችን ግን ከ95% እና ከዛ በላይ ያለው ውሃን ነው የሚይዘው። አብዛኛው ውሃ ነው የሚይዘው። ስለዚህ ይሄን ነገር በአብዛኛው እንትኑ ምንድነው ኮሌስተሮሉ ለተወሰነ ጊዜ እንዲጠራቀምና ምግብ ስንበላና በተለይ ደግሞ ጮማና ፕሮቲን ነገሮችን ስንበላ እንዲለቀቅ የሚያደርጉ ኬሚካሎች ያንን ትዕዛዝ ሲሰጡ ከሐሞት ከረጢቱ የተጠራቀመው ፈሳሽ ወደ ታች ይወርዳል ማለት። ስለዚህ ሲጠራቀም ደግሞ አብዛኛው ፈሳሽ ውሃ ይገባና ፈሳሽና እነዚህ ኬሚካሎች ይገቡና አብዛኛው ፈሳሽና እነዚህ ኬሚካሎች ምናምን absorb ይደረጋሉ ወይም ይመጠጣሉ በራሱ በከረጢቱ ውስጥ ባለው እንትን። ስለዚህ ኮሌስተሮሉና ሌሎች ነገሮቹ ይቀመጡና እሱ ውሃ ሌሎቹ component ኦች ይመጠጡና ብዙም እንዳይነፋ፣ comfort እንዳይነሰን ወይንም ምቾት እንዳይነሰን በተፈጥሮ እንደዛ እያደረገ ያገለግልልናል ማለት ነው። ስለዚህ ጊዜያዊ የሆነ የሐሞት ፈሳሽ እንዲጠራቀምና ስንፈልግ ብቻ እንዲለቀቅ የሚያደርግ የሰውነታችን ክፍል የሐሞት ከረጢት ይባላልና ከሱ ጋር ያሉ ደግሞ ቱቦዎቹ አሉ ወደ ታች የሚለቁት።
መልካም ዶክተር፣ እንግዲህ የሐሞት ጠቀሜታ ምን ያህል ይመረታል፣ ከዛም ባሻገር ሐሞት ውስጥ ያሉት ይዘቶች ምንድን ናቸው የሚሉት በደንብ ተጠቅሰውልናል። እንደው አንድ ሰው የሐሞት ጠጠር፣ የሐሞት ከረጢት ጠጠር ታመመ ሲባል ምን ማለት ነው? የከረጢት ጠጠር በራሱ ምንድን ነው?
Okay፣ የሐሞት ከረጢት እንዳልኩ የሐሞት ፈሳሽን ማጠራቀሚያ ነው። ብዙ ደግሞ ትርፍ እንትን ካሉትም ደግሞ እነሱን ነገሮች በመምጠጥ በጣም እንዳያጨናንቀን ይከለክላል። ግን ምንድን ነው አንዳንድ ጊዜ ከተፈለገው ውጭ ሌላ ነገር ይከሰታል። ምንድነው ለዚህ አሁን ጥሩ ምሳሌ የሚሆነው እንደ ሐሞት ጠጠር እንዴት ይፈጠራል ለሚለው ብዙ ጊዜ አሁን ውሃ ሲሄድ አሸዋም አለበት፣ ድንጋይም አለበት፣ ምንም አለበት አይደለም። ስለዚህ የውሃ የሚፈሰው የውሃ መጠንና በውስጡ የሚይዘው ንጥረ ነገር ይወስነዋል። ንጥረ ነገሩ ከበዛ እዛ ይጠራቀማል። ይሄ እንዲጠራቀም ምንድነው የሚያደርገው? ውሃው በደንብ ፈሶ አሁን የሐሞት ፈሳሹ በደንብ ፈሶ ወደ ታች ከወረደ ጠጠር አይፈጠርም። ግን የሚፈጠርበት በሌላ mechanism ኦች ሊኖሩ ይችላሉ። ስለዚህ ግን mechanism ኡ ምንድነው? ፍሰቱ ቶሎ ብሎ ካልፈሰሰና እዛ ቀስ ብሎ የሚፈስ ከሆነ ያለውን ነገር እየጣለ ነው የሚሄደው። ስለዚህ እየጣለ ሲሄድ የተወሰነ ሲቀር እዛ ላይ እየተጠራቀመ እየተጠራቀመ ቅድም ያልኩን ሌሎች ንጥረ ነገሮችን ካልሽየሙን ምኑም እዛ ጋር እየጨመረ ምን ይፈጥራል? የሐሞት ጠጠር ይፈጥራል። የሐሞት ጠጠር የምንለው ነገር ይፈጥራል። ስለዚህ ለመፈጠሩ ዋነኛው ምክንያት ምንድነው? Super saturation እንላለን። ያም አብዛኛው የሐሞት ጠጠሩ ኮሌስተሮል የምንለው አብዛኛው ከ70 እስከ 80%ቱን ከምግብ የምናገኘው ነው። ከውጭ የምናደርገው ከሌሎች የሰውነት ክፍሎች በ reaction በተለያዩ የምግብ ሂደቶች ውስጥ ሊመጣ ይችላል። ግን አብዛኛው ከውጭ የምንበላው ከዛ ውስጥ የምናገኘው ከአንጀት ወደ ላይ የሚመጣ ነው ኮሌስተሮል። አብዛኛውም በጉበት ውስጥ ይፈጠርና ሌላውን ግን ትንሹን percent ደግሞ ከሌላው የሰውነት ክፍል ሊያገኝ ይችላል። ግን አብዛኛው እዛ ጋር ነው የሚፈጠረው። ስለዚህ የሐሞት ጠጠር ወይንም ሐሞት ላይ ብቻ ሳይሆን ሌላም ቦታ ጠጠር ተፈጠረ ስንል ስለዚህ ያለው ንጥረ ነገሩ ከፍሰት ከፈሳሹ እየበለጠ ነው ማለት ነው። ስለዚህ እዛ ጋር ሲቀመጥ ነው። ስለዚህ ይሄን ቀስ ብሎ እንዲፈስ የሚያደርግ ወይ ካልሆነ ደግሞ ንጥረ ነገሩ እንዲበዛ የሚያደርጉ የተለያዩ ምክንያቶች ሊኖሩ ይችላሉ። ቅድም አሁን ነርቭ ያልናቸው ነርቩ ቶሎ ብሎ የሐሞት ጠጠሩ እንዲኮማተርና ያለውን ፈሳሽ ቶሎ ብሎ ወደ ታች እንዲያወርድ የሚያደርጉ ነርቮች አሉ። ስለዚህ የዚህ ችግር ካለበት ለምሳሌ ኦፕሬሽን የተደረጉ ሰዎች ነርቭ ሊቆረጥ ይችላል። ይሄ አሁን በተለይ አሁን የጨጓራ ችግር ያለባቸው፣ ስለዚህ በሌሎች የሕክምና መድኃኒቶች፣ የአሲድ መድኃኒቶች፣ ሌሎች ሌሎች ተደርጎ እምቢ ካለና አሲዱ ከነርቩ ማመንጨት የተነሳ ከሆነ ነርቩ ይቆረጣል። ስለዚህ ሲቆረጥ አንዳንድ ጊዜ ከፍ ብሎ ሊቆረጥ ይችላል። ወደ ጉበቱ የሚሄደው ነርቭም አንድ ላይ ሊቆረጥ ይችላል። አብዛኛውን ጊዜ እኛ ጋር የምናደርገው ኦፕሬሽን ማለት ነው። ስለዚህ ያንን ስናደርግ ሊሆን ይችላል። Or በተፈጥሮ ነርቩ ችግር ያለበት ሊሆን ይችላል። Or የተለያየ ጉዳትም ደርሶ ሊሆን ይችላል። ወይ ካልሆነ ደግሞ የተለያዩ ካንሰሮች፣ እጢዎች ያንን ነርቭ ጎድተውት ሊሆን ይችላል። ስለዚህ መኮማተር ያቆምና ለረጅም ጊዜ የሐሞት ፈሳሹን ሐሞት ከረጢቱ ውስጥ ሊያቆይ ይችላል። ስለዚህ ያንን ሲያቆይ ቅድም ያልነው ንጥረ ነገሮች ወደ ታች እየዘቀጡ እዛ ላይ እየተጨመረ እየተጨመረ ሲሄድ ጠጠር የመፍጠር tendency ያቸው ወይንም አቅማቸው እየጨመረ ይሄድና ጠጠር የሚለው ሊፈጥር ይችላል። ሌላው ደግሞ ጠጠር ተፈጠረ ስንል የአብዛኛው እንግዲህ ከ70% እስከ 80% ከዛ በላይ የኮሌስትሮል ጠጠር ነው አብዛኛው። ስለዚህ የኮሌስትሮል ምርቱ ግብአቱ ከፈሳሹ የሚበዛ ከሆነ ስለዚህ ጠጠር የመፈጠር chance ኡ በጣም ከፍ ያለ ይሆናል ማለት ነው። በጣም ከፍ ያለ ይሆናል ማለት ነው። ሌላው ደግሞ ከውጭ የምንወስዳቸው መድኃኒቶች ሊሆኑ ይችላሉ። ለምሳሌ የአንጀት ፈሳሽ የሚቀንሱ፣ የአንጀትን እንቅስቃሴ በተወሰነ መልኩ የሚቀንሱ መድኃኒቶች አሉ። እነ somatostatin analog የምንላቸው፣ ሌሎች መድኃኒቶችም ሊኖሩ ይችላሉ። ስለዚህ የሐሞት ከረጢትን የመኮማተር አቅም ማለት የሚቀንሱ እነዚህን መድኃኒቶች የሚወስዱ ከሆነ፣ ይሄ ነገር አብዛኛው በሴቶች ላይ ይከሰታል። በእድሜያቸው ከፍ ባሉ ሰዎች ላይ ለምሳሌ ከ60 ዓመትና ከዛ በላይ በሆኑ ሰዎች ላይ የመፈጠር እንትኑ ሊጨምር ይችላል። ምክንያቱም እድሜ በጨመረ ቁጥር ጡንቻዎች የመኮማተር አቅማቸው እያነሰ ሊሄድ ይችላል። ሌላው ደግሞ አንደኛው ወንድም ወይንም እህት ጠጠር ከተፈጠረበት ለሌላኛው እህት ወይም ለወንድም ጠጠር የመፈጠር chance ኡ 2 ወይም 2 እጥፍ ነው የሚሆነው። ምክንያቱም ይሄ ከ genetic ወይንም ከዘረመል እንትን ጋር የተያያዘ እና ዘራዊ የሆነ ተጓዳኝነት ሊኖረው ይችላል። ስለዚህ በእነዚህ ነገሮች ጠጠር ሊፈጠር ይችላል በተለያየ ምክንያት አሁን ከዘረዘርኳቸው ራሱ በበዛ እንትንና ስለዚህ የሚፈጠረው የጠጠሩም አይነት ደግሞ የተለያየ ነው። እንትኑ የሚፈጠርበት የጠጠሩ አይነት ይለያያል። ስለዚህ አንድ ሰው የሐሞት ከረጢት አለበት ማለት የሐሞት ጠጠር በሽታው በቃ በሽታ ሆኖበታል ማለት ላይሆን ይችላል። ምክንያቱም asymptomatic ወይንም ምልክት የሌለው ጠጠር ከሆነ ባለበት መሆን ይችላል። ግን ለሌላ ጊዜ ምልክት እያሳየ ሊቀጥል ይችላል እና ቅድም ባልኩ ምክንያቶች የሐሞት ከረጢት ጠጠር ሊፈጠር ይችላል። በራሱ ጠጠር መኖሩ ሰውየው ላያቅ ይችላል። ጠጠር መኖሩን ላያቅ ይችላል። ለተለያየ ምክንያት sonography ሲነሳ ወይ ካልሆነ CT scan ወይንም ይሄ አሁን ወደ ውስጥ አስገብቶ ጨረር የሚነሱ ጨረሮች አሉ። በነዛ ራጅ አማካኝነት ታውቆ ሊሆን ይችላል። ስለዚህ ያ ታወቀ ማለት የሐሞት ከረጢት ጠጠር በሽታው ምልክቱ ማሳየት ጀምሯል ማለት አይደለም፣ ወይም በራሱ ችግር ነው ማለት አይደለም። መፈጠሩ ያው አንድ መንስኤ ሊሆን ይችላል፣ ግን በራሱ ችግር ነው ማለት አይደለም። ችግር የሚሆነው መቼ ነው? ምልክት ማሳየት ከጀመረ ነው። ምልክት ማሳየት ከጀመረ ነው። ምልክት ካላሳየ በስተቀር፣ ካልተወሰኑ ሰዎች በስተቀር ይሄንን ኦፕሬሽን ለመስራት ወይ ካልሆነ ደግሞ ያንን ለማጥፋት ቶሎ ብለን አንጣደፍም። ጊዜ እንሰጠዋለን። ምልክት እስከሚያሳይ ድረስ እንጠብቃለን። ምክንያቱም ምልክት ማሳየት ከጀመረ የራሱ የሆኑ ችግሮች አሉት። ሐሞት ከረጢቱ ሌላ ችግር ውስጥ ሊያስገባ ይችላል። Like ብዙ ማጠራቀም ላይችል ይችላል። በጣም በመጠን ሊቀንስ ይችላል። ደግሞ ወደ ኢንፌክሽን ሊቀየር ይችላል። የተለያዩ ችግሮችን ሊያመጣ ይችላል እና ያ ነው። ስለዚህ የሐሞት ከረጢት ጠጠር ወይንም cholelithiasis አንድ ሰው ምልክት አሳየ የምንለው ሐሞት ከረጢቱ በሰውነቱ በሐሞት ከረጢቱ ውስጥ ብቻ ከሆነ ችግር የለውም። ግን ወደ ጫፍ እየመጣ ቱቦውን መዝጋት ሲጀምር ነው ሰውየው ምልክት ማሳየት የሚጀምረው እንጂ የሐሞት ከረጢት ጠጠር በመኖሩ ብቻ ሰውየው ምልክት ላይኖረው ይችላል። ምልክት ላይኖረው ይችላል። ስለዚህ የሐሞት ጠጠር ምልክት የሚጀምረው መቼ ነው? ከሐሞት ከረጢቱ ወጥቶ ልክ cystic duct ወይንም የሐሞት ከረጢት ቱቦ የምንለው አለች። ስለዚህ እዛች ጋር መጥቶ yes ሲዘጋ ከዛ እዛ ውስጥ ደግሞ የራሱ የሆነ ፈሳሾች አሉ። Mucus እንላለን ወይንም ምራቅ የሚመስሉ ወፈር ያሉ ፈሳሾች አሉ። እሱን ያመርታል ራሱ። ስለዚህ ያንን እያመረተ ሲዘጋ ያንን በብዛት እያመርትና ምልክት ማሳየት ይጀምራል። ህመም ማሳየት ይጀምራል። ህመሙ ምንድነው? እንደሌላው ህመም መጥቶ የሚተውና እንደዛ አይደለም። ምንድነው? ይቆያል፣ ለሰዓታት ይቆያል። Like ምግብ ከበላን ከ30 ደቂቃ እስከ አንድ ሰዓት ይቆይና ልክ ያ ምግቡ ደርሶ ሄዶ ትንሹን አንጀት ነካ ሲያደርገው ቅድም ያልኩ ኬሚካል ሄዶ እንትን ስል ሲያነቃቀው ወይም እንዲኮማተር ሲያደርገው ያ የሐሞት ከረጢት ቱቦ ተዘግቶ እያለ ያ ሲነቃቃ መውጫ የለውም። ያ ፈሳሽ ቅድም የተጠራቀመው ፈሳሽ መውጫ የለውም። ስለዚህ ያ ነገር ሲነካ ምን ይሆናል ማለት ነው? ይነፋና ያን ሰውየውን ያጨናንቀዋል፣ ህመም ይሰማዋል። ስለዚህ ህመሙም ከሌላው ከአንጀት ህመም ከሌላው ህመም ለየት የሚልበት አለው። ይሄ በደቂቃ ውስጥ እየሄደ በተወሰኑ ደቂቃዎች ምናምን መጥቶ የሚሄድ አይነት ሳይሆን persistent የሚለው ወይንም የሚቆይ ነው። የሚቆይ ሲባል ለሰዓታት ነው፣ ግን ከቀናት ምናምን የሚቆይ ማለት አይደለም። አብዛኛውን ጊዜ ማታ ነው የሚመጣው። በማታ ይነሳል። ህመሙም ደግሞ በቀኝ በኩል አብዛኛውን ጊዜ በቀኝ በኩል ይሆናል። ከዛ ቀጥሎ ደግሞ በመሀል የላይኛው የሆዳችን ክፍል ወይንም በተለምዶ ጨጓራዬን አመመኝ ወይ ልቤን አመመኝ የምንልበት አካባቢ ይሆናል። ወደ አጥንቶቹ ወደ ላይ ከፍ ሳይል ማለት ነው። በሌላ ደግሞ በግራ በኩልም ሊሆን ይችላል። በግራ በኩልም ሊሆን ይችላል። ግን ምንድነው በባህሪው ህመሙ ወደ ጀርባ ይሄዳል። ወደ ጀርባ ይሄዳል። ሁለቱም እጆቻችን መሀል ባሉ የጀርባ ክፍል ወደዛ ይሰራጫል። እዚህ ይጀምርና ይሄኛውን ሳይለቅ ግን ወደዛ ይሰራጫል። ያ ምልክት ይኖረዋልና እና ደግሞ ህመሙ በጣም የሚብሰው መቼ ነው? አብዛኛውን ጊዜ በጣም ጫን ያለ ምግብ ስንወስድና ደግሞ fatty meal intolerance እንለዋለን ወይንም ይሄ የጮማ ያለበትን ምግብ ስንበላ ወይንም የእንስሳት ምርቶችን ስንበላ፣ ለምሳሌ አይብ፣ ቀይ ስጋ፣ ሌሎች ምግቦችን እነዚህ ዘይቶችን እንትን ስናደርግ ወይንም ስንወስድ ያ ምን ይሆናል ማለት ነው? እንትን ማለት ነገር ይኖረዋል። ህመሙ የመጨመር ነገር ይኖረዋል። አብዛኛውን ጊዜ ደግሞ በማታ ነው የሚኖረው ህመሙ። እና ይሄ ነገር ምንድነው እየመጣ እንደዚህ ለሰዓታት አብዛኛውን ጊዜ ከ1 ሰዓት እስከ 5 ሰዓት ሊቆይ ይችላል። ከ1 ሰዓት እስከ 5 ሰዓት ሊቆይ ይችላል። ከፍ ያለ ህመም ከ1 ሰዓት እስከ 5 ሰዓት እንደዚህ ወደ ጀርባ የሚሄድ፣ የእንስሳት ውጤቶችን ለምሳሌ ቅድም ያልኩት ስጋ፣ ወተት፣ አይብ እንደዚህ ነገሮችን ስንወስድ በጣም ህመሙ የሚኖርና ለነዚህ ሰዓታት የሚቆይ ወደ ጀርባችን የሚሰራጭ ከሆነ በአብዛኛው ህመሙ የዛ ምልክት እንደሆነ ያሳያል። ግን በጣም እርግጠኛ ሆነን ያ ነው ማለት ላይሆን ይችላል። ግን አብዛኛው የዛ ምልክት ነው።
በጣም ጥሩ። መንስኤውና ምልክቱ በደንብ ተገልጿል። ምናልባት መንስኤው ላይ የቀረ ተጨማሪ ማድረግ የሚፈልጉትና ምልክቱ ላይ አሁን ከታዩት ውጪ ከሌሎች የበሽታ አይነቶች ጋር ተመሳሳይ ሊሆኑ ምልክቶች ካሉ ጨምረን እናንሳ።
ተመሳሳይ የሆኑ ምልክቶች ይኖራሉ። ለምሳሌ አንዳንድ ጊዜ ሰዎቹ ማለት እንደዚህ አይነት ምልክት ያለባቸው ሰዎች በተደጋጋሚ ጨጓራ አመመኝ፣ እንደዚህ ሆዴን እየነፋኝ ነው፣ እንደዚህ ምግብ አይስማማኝም፣ ብዙ ጊዜ ማስመለስ ላይኖራቸው ይችላል። ግን ማቅለሽለሽ በጣም ይበዛባቸዋል። ማስመለሱ ቢኖርም የተወሰነ ትንሽ ነው የሚኖረው እና እንደ በሽታው ደረጃ የሚመጣው ምልክቱ ሊለያይ ይችላል። ግን አብዛኛው ብዙ ነገር እዛ ጋር አሁን እጭቅ ብሎ ነው ያለው እዛ አካባቢ። ለምሳሌ ቆሽት እዛ አካባቢ ነው ያለው። የላይኛው የኩላሊት የቀኝ በኩሉ እዛ አካባቢ ነው ያለው። አንዳንድ ጊዜ የትርፍ አንጀት ሄዶ ረጅም ሆኖ እዛ ጋር እንትን ካለ እዛ አካባቢ ተመሳሳይ ምልክት ሊጋሩ ይችላሉ። ሌላው ነገር ደግሞ ምንድነው? የታችኛው የሳምባ ምች ካለ yes እንደዛ አይነት ነገር ተመሳሳይ ምልክት ሊሰማን ይችላል። ቅድም እንዳልኩት የጨጓራ እንትኖች ያንን share ሊያደርጉ ይችላሉ። አንዳንድ ጊዜ እጢዎች እጢዎችም እዛ አካባቢ የተፈጠሩ እጢዎች ተመሳሳይ ምልክት ሊኖራቸው ይችላል። ስለዚህ አንዳንድ ጊዜ ያ ነገር ምልክቱ ተሰማን ማለት ሙሉ በሙሉ የሐሞት ጠጠር ነው ማለት ላይሆን ይችላል። ግን ምንድነው አብዛኛው ሰው የሐሞት ጠጠር ያለበት ሰው፣ እንደዚህ ምልክቱም የጀመረበት ሰው፣ ሌሊት ላይ የሚመጣ ማለት ማታ ላይ የሚመጣ፣ በተለይ ሌሊት አካባቢ የሚመጣ እና ከ1 ሰዓት እስከ 5 ሰዓት የሚቆይ፣ ብዙ ረጅም ጊዜ ላይ ከ24 ሰዓት 12 ሰዓት እንደዛ የማይቆይ ህመም እዛ አካባቢ ካለ ምልክቱ more በአብዛኛው የሐሞት ጠጠር ምልክት እያሳየ እንደሆነ የሚገልጽ እንትን ነው የሚሆነው ማለት። ስለዚህ እዛ አካባቢ ያሉ ነገሮችንም ያው ኋላ ላይ እንመጣበታለን። በተለያዩ ምርመራዎች check ማድረግና እነዛ ነገሮች እንደሆኑ እንዳልሆኑ ማጣራት ሊጠበቅብን ይችላል።
በጣም ጥሩ። የተከበራችሁ ተመልካቾቻችን፣ ውይይት እያደረግን የምንገኘው የሐሞት ከረጢት ጠጠር ላይ ነው። እንግዳዬ ዶክተር ጥጋቡ ዳንኤል በሐዋሳ ዩኒቨርሲቲ Comprehensive Specialized ሆስፒታል የጠቅላላ ቀዶ ሕክምና ስፔሻሊስት ሐኪም እና ረዳት ፕሮፌሰር ናቸው። እሳቸውን የምትፈልጉ በሐዋሳ ሪፈራል ማግኘት ትችላላችሁ ማለት ነው። በተለይ ደግሞ አሁን እያወራን ካለነው ርዕሰ ጉዳይ ጋር ተያይዞ በቀጥታ ይመለከታቸዋል። እንቀጥል ዶክተር፣ ምናልባት ምልክቶቹ፣ መንስኤዎቹን ከላይ ጀምሮ በስፋት እያየን መጥተናል። እንደው አይነት አለው ይሄ type የሚባል አይነት 1፣ አይነት 2 ተብሎ የሚጠቀስ አለው?
አዎ፣ አሁን የሐሞት ጠጠር አይነቱ ቅድም እንዳልኩት የሚፈጠርበት የጠጠሩ መንስኤዎቹ ይለያያሉ። ምንድን ነው cholesterol type የምንለው አለ፣ ወይንም cholesterol stone የምንለው አለ። ያ ከኮሌስትሮል፣ ኮሌስትሮል እንግዲህ በአማርኛ ቃሉ ስለሌለ ነው እንትን እያልኩ ያለሁትና cholesterol stone የምንለው ወይንም ይሄ ከምግብ ንጥረ ነገር የምናገኘው ኮሌስትሮል የሚባል አለ። ከሱ መብዛት የተነሳ የሚፈጠር ጠጠር አለ። ሌላው ደግሞ black stone ወይንም ቅድም እያነሳሁ ያልጨረስኩት አንዱ የጠጠር መንስኤ የሚሆነው ቀይ የደም ሴሎቻችን ችግር ያለባቸው ሆኖ ቅድም ያው ከቆሻ አሁን ቀይ የደም ሴሎቹ አገልግሎት ከሰጡ በኋላ መወገድ አለባቸው። ሲወገዱ ግን የሚወገዱት በምንድን ነው? በነዚህ ቅድም ባልኳችሁ በዚህ በነጭ ደም ሴሎች፣ በዚህ በጉበት ላይ በሚገኙ፣ በጣፊያ ላይ ወይም spleen በምንለው እዛ ላይ በሚገኙ ሴሎች ይሰባበሩና ወደ bilirubin ወደምንለው አላስፈላጊ ወደሆነ ንጥረ ነገር ይቀየሩና ወደ ትንሹ የአንጀት ክፍል ገብተው በሱ አድርገው ወደ ትልቁ አንጀት ሄደው ከዛ stercobilin ወደምንለው ንጥረ ነገር ይቀየሩና ወደ በሰገራ አማካኝነት ሆኖ ወደ ታች ይወጣል። ካልሆነም ደግሞ ሌላው ንጥረ ነገር ደግሞ urobilinogen የምንለው በትልቁ አንጀት ውስጥ ይፈጠርና በደም በዚህ በ enterohepatic circulation ወይንም portal vein የምንለው ይሄ ደም መላሽ ከአንጀት ደም ሲመልስ urobilinogen የምንለውን አንዱን የሱን የተፈጨው ንጥረ ነገር ወደ ጉበት ይመልስና ከዛ ወደ kidney ወይንም ወደ ኩላሊት ወስዶ በኩላሊት አማካኝነት እንዲወገድ ያደርጋል። ለዛም ነው ሽንታችን ቀለም እንዲኖረው ወይንም yellow ወይም ቢጫ ቀለም በተወሰነ መልኩ እንዲኖር የሚያደርገው፣ ያ ቀለም እንዲኖረው ያደርጋል እና በዛ ሁኔታ እንትን ያደርጋል። ስለዚህ ይሄ አንደኛው ከኮሌስትሮል ውጭ ያለው stone ወይንም black stone የምንለው or generally pigment stone እንላለን ወይንም ቀለም ያለው stone ብለን እንጠራለን። ይሄ ቀለም ያላቸው stone ወይም pigment stone የምንላቸው ሁለት ናቸው። ጥቁር ወይንም black stone እና brown stone ወይንም ቡናማ እንላለን I think። ስለዚህ በዛ እንከፍላቸዋለን። ሶስት አይነት ጠጠር ነው ያለው። ስለዚህ ጥቁር stone ጠጠር፣ ቡናማ እና cholesterol stone። ሁሉም ጠጠር ይፈጠር እንጂ በራሱ ራሱን ብቻውን ችሎ የሚፈጠር ጠጠር ላይኖር ይችላል። አብዛኛው ጠጠር ምን ይይዛል ማለት ነው? ኮሌስትሮልን ይይዛል። ኮሌስትሮልን ይይዛል። ስለዚህ ይሄ ኮሌስትሮሉ ከምንመገበው ቅድም ካልኩት ያው አኗኗራችን አብዛኞቻችን የተሻለ እየሆነ ሲመጣ ወደ እንስሳት ምርት ነው ምግባችንን የምናበዛው። ያንን ስናደርግ አብዛኛው ኮሌስትሮል እናስገባለን። ያ ኮሌስትሮል ከምንድን ነው? የማይረጉ ጮማዎች አሉ፣ ማለት የሚረጉ ጮማዎች አሉ፣ ወይም saturated fat እንላለን በእንግሊዘኛው። ከነዛ ነው ኮሌስትሮሉ የሚመረተው። ስለዚህ ያ ኮሌስትሮል cholesterol stone ን ይፈጥራል። Black pigmented stone የምንለው ወይንም ጥቁሩ ጠጠር የምንለው ይሄ ጠጠር ከየት ይፈጠራል ማለት ነው? በብዙ ከሚወገዱ የቀይ ደም ሴሎች ከነዛ ነው የሚፈጠረው። ቅድም ያልኩ bilirubin ከነዛ ስለሚመጣ ከነሱ ነው የሚፈጠረው። ከነሱ like አሁን ችግር ያለባቸው የቀይ ደም ሴል ችግር ያለባቸው spherocytosis የምንለው ይሄ structure ኡ ወይንም የቀይ ደም ሴሎቹ ሲፈጠሩ ችግር ካለባቸው፣ immature ወይም ያለ ጊዜ የተመረቱ ቀይ የደም ሴሎች ካሉ፣ sickle cell anemia RBC ያለባቸው፣ ተጓዳኝ የሆኑ የትኛውም ችግር ያለባቸው ወይንም ሰውነታቸው ላይ ወይንም ቅርጻቸው ላይ ችግር ያለባቸው ቀይ የደም ሴሎች እነዛ ቶሎ ነው በሰውነታችን የነጭ ደም ሴሎች ወዲያው ነው የሚወገዱት። ስለዚህ ያ ምርት ያ ሁሉ ሲወገዱ bilirubin ን ነው መጨረሻ ላይ የሚያመጡት። ስለዚህ የ bilirubin ኑ መጠን በጣም ከበዛ ምን ይፈጥራሉ ማለት ነው? Black stone ወይንም black ጠጠር ወይንም ጥቁሩን ጠጠር የምንለውን እሱን ይፈጥራሉ። ሌላው ደግሞ brown stone የምንለው የተለያየ ችግር እሱ ደግሞ በሐሞት ከረጢቱ ውስጥ ሳይሆን የሚፈጠረው ከሐሞት ከረጢት በሐሞት ቱቦዎች ውስጥ ነው። በሐሞት ቱቦዎች ውስጥ ነው የሚፈጠረው። በሐሞት ቱቦዎች ውስጥ እንዲፈጠር የተለያዩ ኢንፌክሽኖች ካሉ፣ ቅድም ያልኩ ፍሰቱን የሚቀንስ የሚያዘጋይ ቀስ ብሎ እንዲፈስና ያሉ ንጥረ ነገሮችን እየጣለ እንዲሄድ የሚያደርጉ መጥበብ ካለ፣ እዛ አካባቢ የተፈጠሩ ከውጭ ሆኖ ቱቦውን የማጥበብና ቱቦውን የሚጫን ነገር ካለ፣ ለምሳሌ እጢዎች ካሉ፣ ከውስጥ ከቱቦ ውስጥ ያሉ እጢዎች ካሉ፣ እነዚህ ነገሮች ካሉ ይሄንን brown stone ወይም ቡናማ ጠጠር እንዲፈጠርና እንዲቆይ እንዲፈጠር ያደርጋል። ስለዚህ ቡናማው ጠጠር የሚፈጠረው በቱቦ ውስጥ ነው። በእነዚህ በሐሞት ቱቦ በምንላቸው የተለያዩ ቱቦዎች አሉ። ላይ hepatic ducts የምንላ common hepatic duct፣ common bile duct የምንላቸው በእንግሊዝኛው የምንጠራቸው አሉ። በነዛ ውስጥ እንዲፈጠር ነው የሚያደርገው። ይሄም አሁን ለምሳሌ አንዳንድ ascariasis lumbricoides ወይንም በተለምዶ ወስፋት የምንለው በተለይ በ Asians አገሮች ላይ ይሄ ወደ ላይ ይገባል። ወደ እነዚህ ሐሞት ቱቦዎቹ ከአንጀት አምልጦ ወደ ላይ ሊገባ ይችላል። ስለዚህ ያኔ ይገባና ወደ ታች የሚፈሰውን እንዳይፈስና እንዲዘጋይ እዛም ደግሞ ተጨማሪ የሆነ ኢንፌክሽን እንዲፈጠር፣ ከዛ ያ ኢንፌክሽኑ ከካልሽየም ከምናምን ጋር ሆኖ እዛ ጋር ጠጠር እንዲፈጥር ያደርጋል። ጠጠር እንዲፈጥር ያደርግና ስለዚህ brown stone የምንለውን እንዲፈጠር ያደርጋል። ግን በሌሎቹ እንትኖች ላይ በሌሎቹ አገራት ላይ አህጉራት ላይ አብዛኛውን መጥበብና ካንሰሮች፣ ሌሎች ችግሮች፣ እጢዎች ምናምን ካሉ፣ ከውጭ የሚጫኑ ነገሮች ካሉ እነዛ ነገሮች ኢንፌክሽን እንዲኖር እንዲሁም ደግሞ ከኢንፌክሽኑ ጋር ተያይዞ እዛ ጋር ፍሰቱ እንዲቀንስ፣ ጥበት እንዲኖር፣ ከዛ ጠጠር እንዲፈጠርና እንደዚሁ መዘጋት እንዲኖር ሊያመጣ ይችላል። ስለዚህ ሶስት አይነት ጠጠር ነው ያለው። ግን ይሄ ማለት ሁሉም በቃ ሙሉ በሙሉ የተለያዩ ናቸው ማለት አይደለም። ሁሉም ላይ ኮሌስትሮል ሊኖር ይችላል። ስለዚህ አብዛኛውን ችግር የሚያመጣው የኮሌስትሮል ብዛት ነው።
በጣም ጥሩ። ቅድም ሲያስረዱን በተለይ በሽታ ነው ሊባል የሚችለው ጠጠሩ ወጥቶ ወደ ቱቦ መጥቶ ቱቦውን ሲዘጋ መዝጋት ሲችል ነው በተለይ እንደ ዋና እንደ በሽታ የሚገለጸው ብለውናል። ስለዚህ ደረጃዎች አሉት ማለት ነው። ደረጃ 1፣ ደረጃ 2 ተብለው እስከዛኛው ድረስ የሚከፈላለው።
አዎ፣ አሁን ምንድነው የሐሞት ጠጠር በራሱ ምልክት ማሳየት የሚጀምረው ቅድም እንዳልኩ ከሐሞት ከረጢቱ፣ ምክንያቱም ሰፊ ስለሆነ ዝም ብሎ ይቀመጣል፣ ምንም ችግር የለው። ግን ምልክት ማሳየት ቅድም ያልኩት ህመሞችን ወይም biliary colic የምንለውን ማሳየት የሚጀምረው መጥቶ ከሐሞት ከረጢቱ አንገት ላይ መጥቶ ሲቀመጥ ወይንም cystic duct ኡ መግቢያው ላይ መጥቶ ሲቀመጥ የሐሞት ፈሳሹ መውጫ ያጣል። ከዛ እዛ ይጠራቀምና ምን ይሆናል ማለት ነው? ያጨናንቃል። ይሄ biliary colic የምንለው ወይንም ህመም እንዲሰማ ያደርጋል። ስለዚህ ያኔ ምን ይሆናል ማለት ነው?
ይሄ ነገር ይቆይ ይቆይና በጣም እየተነፋ እየተነፋ ይሄዳል። ያው የተዘጋ ነገር ደግሞ ራሱ ችግር ሊያመጣ ይችላል እና ያኔ ምልክት ሲያሳይ symptomatic ወይም ምልክት ያለው ጠጠር እንላለን። ምልክት ከሌለው ግን ምልክት የሌለው ጠጠር አለ። በከረጢቱ ውስጥ በሰፊው ጠጠሩ ከከረጢቱ ውስጥ ጠጠሩ ዝም ብሎ ከተቀመጠ ምንም ችግር የለውም። ሌላ ችግር እስካላመጣ ድረስ በክትትል ውስጥ አድርገ ነው ምልክቱ ከመጣ ሌላ አስፈላጊ እርምጃ መውሰድ ይቻላል። ከዛ ውጪ መጥቶ የሐሞት ከረጢት ቱቦዋን ሲዘጋት ምን ይሆናል ማለት ነው? ፈሳሹ ቅድም እንዳልኩ ብዙ ጊዜ ይመረታል ማለት continuously ወይም ተከታታይ ነው የሚመረተው። ስለዚህ ሲዘጋ መውጫ ሳይኖረው ውስጥ ላይ የሚመረት ከሆነ ይጨናነቃል ማለት ነው። ስለዚህ ያ ነገር አንድ ኢንፌክሽን ሊያመጣ ይችላል። እየተመረተ እየተመረተ ሲመጣ እዛ ጋር በተዘጋ እንትን ውስጥ፣ ስለዚህ መውጫ ከሌለው በጣም ደግሞ እየተነፋ ሲሄድ እዛ ጋር የደም ፍሰቱ የከረጢቱ ግድግዳም ሊፈነዳ ይችላል። ምክንያቱም የደም ፍሰቱን እዛ ጋር እየሰፋ እየሰፋ ሲሄድ፣ እየተወጠረ ሲሄድ ፍሰቱ ሊቀንስ ይችላል። ኢንፌክሽን እዛ ጋር ሊፈጥር ይችላል። በአብዛኛው ደግሞ ምልክት ማሳየት ከጀመረ ምን ይሆናል ማለት ነው? ተከታታይ የሆነ እንትን ነው የሚሆነው። ተከታታይ የሆነ ምልክት ነው የሚሆነው። ተከታታይ የሆነ የመቆጣትና inflammation የምንለው እና ኢንፌክሽኖች ይኖራሉ። ስለዚህ ያ ነገር ሲኖር ምን ይሆናል ማለት ነው? በጣም ጠባሳ ይፈጥራል። ለኦፕሬሽንም አንዳንድ ጊዜ ትንሽ አስቸጋሪ ይሆናል። ኢንፌክሽን እዛ ጋር ይፈጥርና አንዳንዴ ደግሞ ከኢንፌክሽኑ ከራሱ ውጭ ፈንድቶ ሊወጣ ይችላል። ስለዚህ ምልክት ማሳየት ከጀመረ ያኔ intervene ማድረግ ወይንም እርምጃ መውሰድ ያስፈልጋል።
በጣም ጥሩ ዶክተር። ምናልባት የጠጠሩ የድንጋይ መጠኑ ሁሉም ሰው ላይ ተመሳሳይ ነው ሊሆን የሚችለው? ልዩነት አለው በመጠንም በብዛትም?
ምንድን ነው፣ በመጠን ከሰው ከሰው ይለያያል። ከሰው ከሰው ይለያያል። ቅድም ካልኩ ሶስቱም ጠጠሮች ሆነው ራሱ ጠጠሩ ይለያያል። ምክንያቱም በቁጥርም በመጠንም ሊለያይ ይችላል። አንድ ሆኖ ትልቅ ሊሆን ይችላል። ብዙ ሆኖ ትንንሽ ሊሆኑ ይችላሉ። በተመሳሳይ የኮሌስተሮል stone አይነት ሆኖ ራሱ መጠኑ ሊለያይ ይችላል። በብዛት ያለው ሊሆን ይችላል። ቅርጹ ራሱ ሊለያይ ይችላል። ቅርጹ ራሱ ሊለያይ ይችላል። ስለዚህ በእያንዳንዱ ሰው ላይ ተመሳሳይ አይነት ከሶስቱም አይነት ተመሳሳይ አይነት ሆኖ ራሱ መጠናቸው የተለያየ ሊሆን ይችላል። ልዩነታቸው ምንድን ነው? በእንትኑ ላይ በኮሌስተሮል ጠጠር ላይ ብዙ ጊዜ በራጅ ላይ ብዙ ላይታይ ይችላል። በራጅ ላይ ብዙ ላይታይ ይችላል። ሌሎቹ በጥቁር stone ወይንም black pigmented stone የምንለው ግን በራጅ ላይ ይታያሉ አብዛኛው፣ ምክንያቱም ካልሽየም ስለሚይዙ አብዛኛውን ሊታዩ ይችላሉ። ከዛ ውጭ በእያንዳንዱ ሰው ላይ ይለያያል። በእያንዳንዱ ሰው በቁጥርም በመጠንም በቅርጽም ሊለያይ ይችላል። በእያንዳንዱ እንትን።
በጣም ጥሩ። ምናልባት ከተጋላጭነት ጋር ተያይዞ ዶክተር ቅድም እያነሱልን ነበር በእድሜ፣ በጾታ፣ እንደው ከእርግዝና ጋር ተያይዞ በተለየ ሁኔታ ሴቶችን ተጋላጭነት የሚያደርግ ነገር አለ? ከእርግዝናም ውጭ እንደው ከጾታ ጋር ተያይዞ በተለየ ሁኔታ።
ከጾታ ጋር በተለየ ሁኔታ የሚያደርገው ምንድን ነው? ያው ሴቶች በተፈጥሮ ከፍ ያለ ኤስትሮጅን ስላላቸው ከዛ የተነሳ ኤስትሮጅኑ ራሱ ምንድነው ለኮሌስተሮል ምንጭ ሆኖ ሊያገለግል ይችላል። ስለዚህ ኮሌስተሮል በብዛት ሊመረትባቸው ይችላል። ስለዚህ አንድ ምክንያት ሊሆን ይችላል። ሌላው ደግሞ progesterone የምንለው ሆርሞን እንደዚሁ በሴቶቹ ላይ ከፍ ብሎ ይመረታል። በሴቶቹ ላይ አብዛኛውን የሚገኘው። ስለዚህ ያ progesterone ምን ያደርጋል? ስለዚህ በወንድ ላይ ቢሆን ግን እነዚህ ነገሮች suppressed ወይንም እንዳይታይ ወይንም ከልክ ያለፈ እንዳይደርስ ተደርጎ በተፈጥሮ የወንድነት ባህሪ እንዲኖር ማለት በወንድ ላይ እንዳይታይ ተፈጥሮ በራሱ ያደርጋል። በሴቶች ላይ ግን የሴትነትን ባህሪ የሚወስኑ እነዚህ ሆርሞኖች ናቸው። ስለዚህ እነዚህ ሆርሞኖች በብዛት ስለሚመረቱ ኤስትሮጂኑ ለራሱ ለኮሌስትሮሉ source በመሆን እና progesterone ኑ ደግሞ ምን ያደርጋል? ጡንቻዎች እንዲላሉ ያደርጋል። ስለዚህ እንዲላሉ በማድረግ ምን ያደርጋል ማለት ነው? ተኮማትሮ ይሄ ሐሞት ከረጢቱ ያጠራቀመውን ነገር ተኮማትሮ ቶሎ እንዳይለቅ ያደርጋል። ቀስ ብሎ እንዲፈስ ያደርጋል። ስለዚህ ያኔ ቀስ ብሎ ሲፈስ፣ ውሃ ቀስ ብሎ ሲሄድ ያለውን በውስጡ የያዘውን ነገር እየጣለ እንደሚሄድ እንደዛውም እዛ ውስጥ ያለው ፈሳሽ ውስጥ ያሉ ንጥረ ነገሮች ወይም solutes እንላለን። እነዚህ ነገሮች እየተጠራቀሙ እንዲሄዱ እና ጠጠሩ እንዲፈጠር መንስኤ እንዲሆኑ ሊያደርግ ይችላል። ስለዚህ ያ ነገር ሴቶች ላይ ይኖራል። ምክንያቱም ተፈጥሯዊ የሆነ የሆርሞን ልዩነት ስላለ ማለት ነው። እና ሌላው ደግሞ እንትን አለ። ይሄ ከውጭ ለምሳሌ ሆርሞኖችን፣ additive ሆርሞኖች ወይም ሌሎች replacement ሆርሞኖችን የሚጠቀሙ ከሆነ፣ ለምሳሌ ኤስትሮጅን የበዛበትን ሆርሞን የሚጠቀሙ ከሆነ፣ አብዛኛውን ለምሳሌ ከ menopause ወይንም ከእርጠት ወይንም ወሊድ ካቆሙ በኋላ የባህሪ ችግር ሊያመጡ ይችላሉ። Or ለሌላ ሕክምና ከማህፀኑ ጋር ከዛ ጋር ከተያያዙ ችግሮች ጋር ለመጣው ችግር የባህሪ ለውጥ፣ ሌሎች ችግሮች ካሉ ያንን ለማከም ተብሎ ከውጪ መድኃኒት ኤስትሮጅን ሊሰጥ ይችላል። የኤስትሮጅን መጠን ከፍ ያለ ያ ሆርሞን ሊሰጥ ይችላል። ስለዚህ እነዛ ሆርሞኖች ሲሰጡ ቅድም ያልኩትን እንደ ንጥረ ነገር ሆኖ ያገለግላሉ ለኮሌስትሮል ምርት። ከዚህ በፊት በነበረው የወሊድ መቆጣጠሪያ ታብሌት በአፍ ለሚጠቀሙት እሱ ላይ ጥርጣሬ ነበረ። አሁን ግን እሱ በደንብ እየተሻሻለ መጠኑም ዝቅ እያለ ምንም ችግር እንደሌለበት ነው ጥናት የሚያመለክተውና ከዚህ በፊት የነበሩት ላይ ግን ኤስትሮጅን መጠናቸው በጣም ከፍ ያሉ ላይ እንደዚህ አይነት ችግሮችን ሊያመጣ ይችላል። ሴት በመሆናቸው ብቻ ማለት ነው። ሴት በመሆናቸው ብቻ፣ ምክንያቱም ለኮሌስትሮሉ እንደ አንድ ግብአት ሊሆን ይችላል። እና እድሜ ያልኩ ቅድም ደግሞ እድሜ ከ60 ዓመት በላይ ከሆኑ ነው። ያው ከዛ በታችም ሊፈጠር ይችላል። ከ60 ዓመት በላይ ሲሆን ግን ምክንያቱ አብዛኛው ምንድነው? የጡንቻዎች መኮማተር፣ በደንብ ተኮማትሮ ያለውን ነገር የማውጣት ችግር ሊፈጠር ይችላል ከረጢቱ። ስለዚህ ያ ነገር ፍሰቱን ሲቀንስ እና ቀስ ብሎ ሲፈስ ያን ጠጠር የመፈጠር እንትኑን ሊያሰፋው ይችላል።
መልካም፣ የተመልካቾቻችን ጥያቄዎች ደርሰውናል። ወደ ተመልካቾቻችን ጥያቄ እንሂድ፣ ምላሽ እንስጥ። አየለች መኮንን ከመቂ ነው የደወለችልን። እድሜ 52 ነው። ከዚህ በፊት የሐሞት ከረጢት ጠጠር ነበረብኝ፣ አስወጥቼ ነበር። አሁን ግን አስወጥቼ ነበር። ምናልባትም የሐሞት ከረጢቱ ሙሉ ለሙሉ ወጥቷል። አልትራሳውንድ ላይ ትንሽ የስብ ነገር እንዳለ ያሳያል። የሆድ ማበጥ ችግር አሁንም አለብኝ። ምናልባት የሐሞት ከረጢቱ ስለወጣ ነው ወይስ የአመጋገብ ችግር ነው እንደዚህ አይነት ነገር ሊታይብኝ የቻለው?
አመሰግናለሁ። ደዋያችን ያሉት ነገር ምንድን ነው? የሐሞት ከረጢት በተፈጥሮ ምንድን ነው የሚያገለግለው? ዋናው አገልግሎቱ የሐሞት ፈሳሽን እንዲጠራቀምና ለተወሰነ ጊዜ እዛ እንዲቆይ ማድረግ ነው። እና ከዛ በኋላ ደግሞ አንዳንድ balanced የሆነ ፍሰት እንዲሆን ማድረግ ነው። እና እሱ ሲወጣ እሱን የሚተካ ነገር መኖር አለበት። ያንን የሚተካው በምንድን ነው? ራሱ ቱቦዎቹ ቢያንስ ከ3 ወር እስከ 6 ወር ባለ ጊዜ ውስጥ እየሰፉ የእሱን የማጠራቀም ቦታን ይወስዳሉ፣ ሐሞት ከረጢቱ ከወጣ ማለት ነው። ስለዚህ እንትኑ ችግር የለውም በዛ እንትን። እና ስለዚህ በዛ መሃል ከ3 ወር እስከ 6 ወር ባለው ጊዜ ውስጥ ብዙ ጮማ፣ ብዙ የእንስሳት ውጤቶችን ከወሰድን ሊያስቸግረን ይችላል። ምክንያቱም አጠራቅሞ ያስቀመጠ በበላነው ልክ የሚለቅ የሐሞት ከረጢት ስለሌለ ቱቦዎቹ ቀጥታ ስለሚለቁ ለተወሰነ ጊዜ አሁን ያልኩት ወራት ውስጥ ሊያስቸግረን ይችላል። ግን ከዚህ ከ3 ወር እስከ 6 ወር ባለ ጊዜ ውስጥ ራሱን ከዛ ጋር ያስተካክላል። ስለዚህ ስለሚያስተካክል ችግር አይመጣም። ከ3 ወር እስከ 6 ወር ባለ ጊዜ ውስጥ፣ ከዛ በኋላ ባለው ጊዜ ውስጥ እንደ ማንኛውም ሰው መመገብና መብላት ይችላሉ። ግን አሁን እሳቸው የሚሉት ሆድ ማበጡ ከሐሞት ከረጢት ጠጠሩ ጋር፣ እሱ ለጠጠሩ ተብሎ ከወጣው እንትን ጋር አይገናኝም። አንደኛ። ሁለተኛ ደግሞ ጮማው ምናልባት ጉበት ላይ ተጠራቅሞ ከሆነ የጉበት ላይ ጮማ የማጠራቀም በሽታ ራሱን ችሎ አለ እና እሱ ግን ምናልባት ምንድነው ወይ ተፈጥሯዊ የሆነ ቤተሰባዊ የሆነ ወይ ተፈጥሯዊ የሆነ ወይ ካል ደግሞ ከአመጋገብ ሁኔታ ቅድም ካልኩት የእንስሳት ምርቶችን ከማብዛት የተነሳ የተፈጠረ ጮማ ሊሆን ይችላል። እሱ ራሱን የቻለ ሕክምና አለው። ከሐሞት ጠጠሩ ጋር ከሐሞት ከረጢቱ ከመውጣት ጋር የሚገናኝ ነገር አይኖረውም። ግን ጠጠር ለመፈጠሩ መንስኤው የጮማዎቹ ከሌሎች የሰውነት ክፍሎችም እንዳሉ ማሳያ እንደሆነ ነው የሚያሳየው።
በጣም ጥሩ። ሌላኛው ተመልካቻችን ፍስሐ ከበደ ከወልቂጤ ነው የደወለልን። እድሜ 60 ነው። በጨረር የሐሞት ከረጢት ላይ ምንድን የጨረር ሕክምና አድርጌ ነበር ኮሪያ ሆስፒታል። ሐሞት ላይ የሚያድግ parasite አለ ተብያለሁ። መድኃኒት ታዞልኛል። Methasone oxanate 500 ሚሊግራም እየወሰድኩ ነው። ነገር ግን ሁሉም ቤተሰብ መመርመር አለበት ተብያለሁ። ይሄ ለምን ያስፈልጋል? ባይመረመሩስ? ከዛ ባሻገር መድኃኒቱን ሀገር ውስጥ አጥተነዋል። አማራጭ ሌላ መድኃኒት ይኖር ይሆን ወይ?
ምንድን ነው በሕክምና ደረጃ የሐሞት ጠጠር ከተፈጠረ የሰውየው ወይንም የዛ ሰው ሕክምናውን ወይም ኦፕሬሽንን ያለመቻል ካልሆነ በስተቀር ከሚሰራው ኦፕሬሽን የተነሳ ሰውየው ለሞት የሚዳረግ ለከባድ ችግር የሚዳረግ ካልሆነ በስተቀር አብዛኛው የሚመከረው በኦፕሬሽን ቢወጣ ነው የሚመከረው። እና የጨረር ሕክምና አለ፣ lithotripsy እንለዋለን። እሱ አለ። በአፍ የሚሰጡ መድኃኒቶች ሊኖሩ ይችላሉ። እነዚህ solvents የምንላቸው በ brand name ኣቸው Kenex or Ursodiol ምናምን የሚባሉ መድኃኒቶች አሉ። ግን እነዚህ effective አይደሉም ወይንም አያክሙትም። ይሄንን አያክሙትም። እነዚህ የሚሰጡ ቅድም ያልኩት ኦፕሬሽኑ ከባድ ጉዳት የሚያመጣ ወይም ለኦፕሬሽኑ በጣም ከባድ ሆኖ ኦፕሬሽንን ለማድረግ የሚከለክል ነገር ካለና አንደኛ፣ ሁለተኛ ደግሞ ሰውየው በጣም እምቢ ብሎ ከ1 ሴንቲሜትር በታች የሆነ ጠጠር ከሆነ በመድኃኒት እንትን ሊደረግ ይችላል። እሱም ደግሞ ካልሽየም መኖር አለመኖሩ መታየት አለበት፣ መታወቅ አለበት። ምንድነው አንዳንድ እንግዲህ በግል ሆስፒታሎች በተለያዩ እንትኖች የራሳቸውን የሆነ ነገር ሊሞክሩ ይችላሉ። የተለያየ ነገር ሊሞከር ይችላል። በባህልም አንዳንድ ጊዜ በመንገድ እየመጣው እያለ አንድ አጋጥሞኝ እንደዚህ የሐሞት ጠጠር ነበረኝ አቼቶ ነው ምናምን እጠጣለሁ እንደዛ እያለ ያለ ሰው ገጥሞኝ ነበረ እና በሌላ እንትን አይኖረውም። አሁን እንዳልኩ ካልሽየም ያለመኖሩ ተረጋግጦ መጠኑ ከ1 ሴንቲሜትር በታች መሆኑ ተረጋግጦ ለነዚህ ሙከራ ካልሆነ በስተቀር መጀመሪያ መፈጠርን ከመከልከል ያለፈ ሌላ እንትን አይኖርም። እና በእኛ እንትን እኛ እስከምናውቀው ድረስ ደግሞ በአፍ የሚወሰድ መድኃኒት በእኛ setup አላገኘንም። ምናልባት አሁን እነዚህ ኮሪያ እንደዚህ አሁን እንትን ያሉ ሆስፒታሎች ምናልባት በራሳቸው ከውጭ እንትን ሊያመጡ ይችላሉ። እነዚህ ግን ለተወሰኑ በጣም አስቸጋሪ ሁኔታ ውስጥ ላሉ ሰዎች ወይ ካልሆነ ደግሞ ኦፕሬሽኑን በቃ እምቢ ብለው እንትን ላሉ ሰዎች የሚሞከር እንትን ካልሆነ በስተቀር አያጠፋውም። ስለዚህ መንስኤውም እዚሁ ውስጥ እያለ ዝም ብለን እንትን ብናደርግ የሚያጠፋ እንትን አይደለም። ተጨማሪ ይሄን መድኃኒት ብትጠቀምም ብዙም እኔ ባይሆን ይላለሁ። ምክንያቱም ኦፕሬሽኑ መፍትሄ ነው። ኦፕሬሽኑ ጥቂት የጎንዮሽ ጉዳት እንደ ማንኛውም ሰው ሊኖር ይችላል፣ ሌላ ተጓዳኝ ችግር ካለ። ከዛ ውጪ በኦፕሬሽኑ ቢወጣ የተሻለ ነው የሚሆነው። ምናልባት ኢንፌክሽን አለ እንደ ቤተሰብ ይታከም ያሉት ላይ ቅድም እንዳልኩት በ Asians ወይንም በዚህ በእስያ አገራት ውስጥ ብዙ ጊዜ የሚከሰት parasite አለ ወይንም ኢንፌክሽን የሚያመጣ ትላትሎች አሉ። እነዚህም ቅድም ያልኩት እኛ አገርም አሉ። አሁን እነዚህ Ascaris lumbricoides ወይንም ወስፋት በአማርኛው የምንለው እና Clonorchis sinensis የምንለው ይሄ እነዚህ ትላትሎች ወይንም parasites እነዚህ ኢንፌክሽን ሊያመጡ ይችላል። እነዚህ ቤተሰባዊ ሊሆኑ ይችላሉ። ምናልባት ከምግብ ንጽህና ከምናምን ጋር ሁሉም መታከም ሌላው ምክንያት እንዳይሆን ሁሉም መታከም ሊኖርበት ይችላል። እና ለጊዜው አሁን እኛ ጋር ለነሱ የሚሆን ወስፋት ይኖራል፣ በአብዛኛው አለ። ሁሌም ለሱ መታከም አለባቸው። ግን ለሱ የት ነው ያለው የሚለው ነገር በ sonography በምንም ታይተው እንደ ሁኔታው ነው መወሰድ ያለበት እንጂ ይሄ የሚያደርቅ መድኃኒት ወይ እሱን የሚያፈረካክሰው መድኃኒት እንደዛ የሚል ከኛ የሚሰጥ መድኃኒት የለም። ብዙምም effective ም አይደለም፣ ብዙም አይመከርም አማራጭ ከሌለ በስተቀር።
በጣም ጥሩ። ምናልባት ተመልካቻችን ወይ ድጋሚ ሌላ የተሻለ ሕክምና ማድረግ ይኖርቦታል ማለት ነው። አሁን እንደሰማ ነው። ኤፍሬም ታደሰ ከአዲስ አበባ ነው ደዋያችን። እድሜ 58፣ የሐሞት ከረጢት ነበረብኝ፣ አስወጥቻለሁ። ካስወጣው 10 ዓመት ሆኖኛል። የወጣበት አካባቢ ህመም አለው፣ ህመም ይሰማኛል። ድጋሚ መፈጠር እድል አለው ወይ? በድጋሚም ታይቼ ጉበት ላይ ስብ አለ ተብያለሁ። ይሄስ?
ድጋሚ የመፈጠር እድሉ ምናልባት ጮማው ይሄ አሁን ስቡ አሁንም በተከታታይ እየተመረተ ከሆነ የመፈጠር chance ሊኖረው ይችላል። ያ ግን ሐሞት ጠጠር ሳይሆን አሁን በሐሞት ቱቦዎች ውስጥ ነው ከተፈጠረ የሚፈጠረው። ምክንያቱም ሐሞቱ already ወጥቷል። ያ እንትን አይደለም። ስለዚህ አሁን ማድረግ ያለበት እሱ የደዋያችን ማድረግ ያለበት የጮማ ወይንም ስብ የሚያበዙ ነገሮችን እነሱን ነገሮች መቀነስና ፍራፍሬዎችን፣ የተለያዩ የእጽዋት ምርቶችን ማብዛትና ስፖርት ማድረግ። ስለዚህ ይሄን ጮማ ሊቀንስና ይሄ የኮሌስትሮል ምርቱን ለጠጠሩ ግብአት የሆነውን ነገር መቀነስ ሊያደርግ ይችላል። ከዛ ውጭ የመፈጠር chance ሊኖረው ይችላል። ግን የሚፈጠረው ሐሞት ከረጢቱ ስለወጣ የሚፈጠረው ምናልባት አሁን በቱቦዎች ውስጥ ሊፈጠር ይችላል። ያ በጮማን ብቻም ሳይሆን ምናልባትም ቱቦዎቹን እየዘጋ ያለ ነገር ካለ፣ ሌሎች ተጓዳኝ ችግሮች ካሉ የመፈጠር chance ሊኖር ይችላል። ስለዚህ በትክክል በእንትን መታየትና በራጅ ወይም sonography ም ከዛም ሻል ባሉ ራጅ እንትኖች መታየት ሊጠበቅ ይችላል።
በጣም ጥሩ። ሀናን አህመድ ከአሰበ ተፈሪ ነው የደወለችልን። በእርግጥ እድሜ 23 ነው። የሐሞት ጠጠር የሚያቀልጥ መድኃኒት ከውጭ አስመጥቼ ለ6 ወር ያህል ወስጄ ነበር። 10 ቀን ከወሰድኩኝ በኋላ ህመሙ ስላቆመ መድኃኒቱን አቋረጥኩ። ነገር ግን ኢንፌክሽን ስለፈጠረብኝ የሐሞት ከረጢቱን አስወጥቻለሁ። በሽታው ዳግመኛ እንዳይፈጠር ምን ማድረግ አለብኝ ነው። ያው ድጋሚ ይፈጠራል ከሚለው ጋር አሁን ምላሽ ተሰጥቷል። ግን እንዳይፈጠር እንደው ጥንቃቄ እንዲያደርጉ አጭር ነገር እንበል።
ያ ጥንቃቄ ማድረግ ያለብን ቅድም እንዳልነው ኑሯችን ሲሻሻል፣ ወደ ተለያየ ወደ ከተማ ስንወጣ፣ የተለያየ ቦታ ስንጋበዝ፣ ምን ስንል ውሏችን አብዛኛው እኛንም ጨምሮ ምንድነው የእንስሳት ምርቶች ላይ ነው አብዛኛው የምናደርገው። ጮማ ወይንም ስብ የመቀነስ እንትኖች ላይ፣ ስፖርት የመስራት ላይ እንትናችን ወይንም ባህሪያችን በጣም የመቀነስ ነገሮች አሉ። ስለዚህ ስፖርት መስራት፣ የእንስሳት ምርቶችን መቀነስ፣ ቅድም እንዳልኩ ኮሌስትሮልን የመጨመር፣ ጮማ ለሰውነት ለመጠራቀም ከበዛ ጠጠር የመፈጠርን chance ይጨምራል። ስለዚህ ሐሞት ጠጠር ማውጣት ማለት ሌላ ጠጠር በቱቦ ውስጥ እንዳይፈጠር guarantee ሊሰጥ አይችልም። ስለዚህ መንስኤ የሚሆኑ ነገሮችን ማጥፋት ነው የሚያስፈልገው። ምናልባትም ማስወገድ የማንችለው በብዛት እየተመረተ ያለ የቀይ የደም ሴሎች የቆሻሻ ምርቱ እየጨመረ ከሆነ የነዛን መንስኤዎች በደንብ ማጥናትና የማይጠፋ ምክንያት ካለ እሱን እንደ በሽተኛ ሁኔታ ማየት ሊጠበቅ ይችላል። ከዛ ውጪ የአመጋገብ ሁኔታን በማስተካከል ይቀንሳል ወይንም ይጠፋል።
መልካም። ፍሬው መዲሴ ከአዲስ አበባ ነው የደወለልን። ምክር ነገር ነው የፈለገው። እድሜ 43 ነው። ዶክተር፣ አሁን ከተብራራው አብዛኛው ምልክት እናቴ ላይ ተስተውሏል። ምግብ ካቆመች አንድ ወር ሆኗታል። ፈሳሽ ነገር ነው የምትወስደው። እንቅስቃሴ ማድረግ አትችልም። ሕክምና ቦታ ሄደን ከአቅም በላይ ሆኗል፣ ቤት ውሰዷት፣ እዛው ክትትል ቢደረግ ይሻላል ብለውን ቤት መታለች። ምን አይነት ሕክምና ብታደርግ ይመከራል ነው። በእርግጥ ተመርምረው ይሄ ነው ያ ነው አልተባሉም፣ ግን በግምት ነው እነሱ። አሁን የተወራው ነገር እናቴ ላይ ተስተውሏል ነው። የግድ ግን ምርመራ መደረግ አለበት።
አዎ፣ አሁን እዚህ ላይ ምንድነው ምርመራ መደረግ ያስፈልጋል። ምንድነው እዛ ጋር አሁን አብዛኛው በትክክል ምናልባትም ትክክለኛ የሆነ ደረጃውን የጠበቀ ሐኪም አይቶ ከሆነ እዛ ጋር የሚያየው ነገር ምንድነው? በተለይ ደግሞ ራጅ መነሳት አለ፣ sonography እና ቢያንስ sonography፣ ከዛ ደግሞ CT scan የምንለው ከፍ ያለው ራጅ እሱ ተነስቶ ምናልባት ካንሰር እንደዛ ከሆነ፣ ይሄ cholangiocarcinoma የምንለው ከቱቦ የተነሳ ካንሰር ከኖረ ይሄንን እየዘጋ ሰውነት የማሳከክ፣ አይናቸው ቢጫ መሆን፣ ሌሎች ተጓዳኝ ነገሮችም ህመሙ እንዳለ ሊኖር ይችላል። ስለዚህ ለዚህ ምናልባት በጣም ቆይተው ከሕክምና ደረጃ ወይንም ይሄ ከኦፕሬሽን ደረጃ፣ ከሕክምና ደረጃ ሳይሆን ከኦፕሬሽን ደረጃ በጣም አልፈው ከሆነ ምናልባት አስቸጋሪ ሊሆን ይችላል። ያኔ ግን ምናልባት ምግብ መብላት መውሰድ ካልቻሉ ምንድነው ማድረግ ያለብን? የምግብ መመገቢያ ቱቦ ማስተካከል ሊጠበቅ ይችላል። ወይ በትንሹ አንጀት ወይ በጨጓራ በኩል አድርገን እንዲመገቡና ያንን መተላለፊያ ማበጀት ሊጠበቅ ይችላል። ለሐሞት ፈሳሹም እንደዚሁ ማለት ነው።
መልካም። ሰለሞን መለሰ የጠየከን ጥያቄ ምልክቶቹ ስለሆኑ ምልክቶቹ ቅድም ስለተጠቀሱ እንለፋቸው። ዶክተር፣ አጠር አድርገን ያለን ሰዓት ተገባዷል። ሕክምናውን እንመልከት።
Okay፣ ሕክምናው ምንድን ነው? ቅድም እንዳልኩት በጣም በትንሽ በጠባብ ሁኔታ ውስጥ ከ1 ሴንቲሜትር በታች ከሆነ እንዲሁም ደግሞ ከኦፕሬሽን የማይችሉ ከሆነ በአፍ በሚዋጡ ማለት መድኃኒቶች፣ በሚያቀልጡ መድኃኒቶች ሊሰጥ ይችላል። እነዛም effectiveness ኣቸው ወይንም አቅማቸው በጣም ትንሽ ነው እና በጨረር ሕክምና ሊሞከር፣ እሱም በጣም በትንሽ እንትን ውስጥ ነው። እና ግን ዋናው ሕክምና የሚሆነው laparoscopic ወይንም አሁን እዚህ በ screen ኑ ላይ በምናየው በነዛ instrument ኦች የሐሞት ከረጢቱን ማውጣትና ጠጠሩ ደግሞ ቱቦ ውስጥ ካለ እሱንም ጠጠር አይቶ እነሱንም ጠጠሮች ማውጣት ነው የሚያስፈልገው። ካልሆነ ደግሞ እኛ ሀገር ላይ አሁን በአብዛኛው እየተደረገ ያለው ኦፕሬሽን ሰርቶ ከፍቶ፣ ሆድን ከፍቶ እንደዚሁ በቀኝ በኩል ከፍ ብሎ ባለው በሱ ገብቶ ሐሞት ከረጢቱን ማውጣትና ጠጠሩ ያለበትን ሁኔታ ማወቅ ነው ኦፕሬሽኑ ወይንም ሕክምናው የምናደርገው።
በጣም ጥሩ። ዶክተር ጥጋቡ ዳንኤል በሐዋሳ ዩኒቨርሲቲ comprehensive specialized ሆስፒታል የጠቅላላ ቀዶ ሕክምና ስፔሻሊስት ሐኪምና ረዳት ፕሮፌሰር እዚህ ስቱዲዮ መጥተው ይህን የመሰለ ቆይታ ስላደረግን እጅግ በጣም አድርጌ አመሰግናለሁ። ብዙ ያላነሳናቸው ሀሳቦች አሉ፣ ሰዓት ገደበን። የዛሬውንና ከዚህ ጋር ተያያዥ የሆኑ ርዕሰ ጉዳዮች ሲኖሩ ሌላ ጊዜ ተመልሰን የምንገባ ነው የሚሆነው። በድርጅቱ እንዲሁም በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ። በጣም አመሰግናለሁ።
መልካም ተመልካቾቻችን፣ ዶክተር ጥጋቡ ዳንኤልን የምትፈልጉ በሐዋሳ ሪፈራል ማግኘት ትችላላችሁ ማለት ነው። ውይይታችን ስትከታተሉ የነበረውን ይመስል ነበር። ውይይቱን የመራሁት እኔ ይነው ተረፈ፣ ዳይሬክተራችን ዘውዲቱ ደጀኔ፣ የዕለቱ ተረኛ አስፈጻሚ፣ በስልክ መስመሮቻችን የእናንተን ጥያቄ ሲቀበልልን የነበረው በኃይሉ ታደለ፣ በአጠቃላይ ከስቱዲዮ ባለሙያዎች ጋር ቆይታ አድርገናል። ከቀሪው የደቡብ ቴሌቪዥን ፕሮግራም ጋር አብራችሁን ትቆዩ በአክብሮት ጋብዛለሁ። መልካም ጊዜ።